ሰላም ውድ ተከታታዮቼ፣ ዛሬ ደግሞ አጠር ያለች የሰላጣ አሰራር ይዤላችሁ መጥቻለሁ። እንደምትወዱት እርግጠኛ ነኝ። እሱ የሚያስፈልገን ነገር ያው ሰላጣ፣ ቲማቲም፣ ቀይ ሽንኩርት፣ ቃሪያና የበቆሎ የተዘፈዘፈ የጣሳው ቀይ ስር ያስፈልገናል ማለት ነው። ወደ ዝግጅቱም ስንሄድ ሰላጣውን ታጥቦ የተቀመጠ ነው። እሱን ጎረድ ጎረድ አድርገን ከትፈዋለን። ቲማቲሙንም እንደዛው ቃሪያውንም ሁሉንም ጎረድ ጎረድ አድርገን እንከትፈዋለን። ቃሪያውንም እንደዛ አጥቤ ያስቀመጥኩት ነው። እሱንም ፍሬውን በማውጣት ጎረድ ጎረድ አድርገን እሱንም እንከትፈዋለን ማለት ነው። ከዛም በመቀጠል ልጬ ተቀቅሎ የተቀመጠ ቀይ ስር አለኝ። እሱንም እንደዛው ጎረድ ጎረድ አድርጌ ውስጡ ጨምራለሁ ማለት ነው። የቀይ ስር ሰላጣ እንዴት እንደሚጥም በጣም ደስ የሚል ቀለል ያለ የሰላጣ አይነት ነው። ሰላጣ ውስጥ ከተን የምንጠቀመው ነው። በጣም ነው የሚጥመው። እዚህ ጋር ለሰላጣ ቅመም ያዘጋጀሁት አለ። እሱም የወይራ ዘይት፣ ቁንዶ በርበሬ፣ apple vinegar፣ ሎሚ መጠቀም ትችላላችሁ፣ አቸቶ፣ ጨው ውስጡ ጨምሬ የሰላጣ ቅመም ውስጡ ጨምሬ አብሬ አዋህደዋለሁ ማለት ነው። በደንብ የሰላጣው ቅመም እንዲዋሃድ ቬኔጋሩ ቅመሙ የሰላጣው በደንብ እንዲዋሃድ በደንብ እናዋህደዋለን ማለት ነው ከሰላጣው ጋር። ከዛም በመቀጠል እንደዚህ ሳህን ላይ አድርገን እስቲ አብረን እንቀምሰዋለን ማለት ነው። ምን እንደሚመስል የሰላጣው። እኔ ከ toast ዳቦ ጋር መብላት ደስ ይለኛል ሰላጣ። እናንተ ከፈለጋችሁት ጋር መጠቀም ትችላላችሁ። Yummy፣ በጣም የሚጥም ነው። ውስጡ የሁሉም አይነት ጣዕም ስላለው ደስ የሚል taste ነው ውስጡ ያለው። እንደምትወዱት እርግጠኛ ነኝ። ከወደዳችሁት comment፣ share፣ like በማድረግ ቤተሰብ ይሁኑ።